ሲሰናበቷቸው እጃቸው ላይ ቀዳዳ አለ። ጸጉሩን ያንጨበረረ፣ ንጹህ ያልሆነ ጸጉር፣ usually ሲጋራ ወይ weed የሚያጨስ፣ እዛ እምነት ተከታይ ነበር ለረጅም ጊዜ። መጽሐፍ ቅዱስ ነው የሚያነቡት። Rastafarians ወይንም ራስታዎች ምን አይነት ሰዎች ናቸው? Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ Who Was Bob Marley የሚል መጽሐፍ እያነበብኩ ነበርና ስለ ቦብ ማርሊ ታሪክ በዝርዝር በሌላ ቪዲዮ አወራችኋለሁ። ዛሬ ግን share ማድረጋችሁ መጽሐፉን ሳነብ ካየኋቸው ውስጥ ያስገረሙኝ ሁለት ነጥቦች አሉና እነሱን ነው share ላረጋችሁ የፈለኩት። አብራችሁኝ ቆዩ። መጽሐፉን ሳነብ ካየኋቸው ነገሮች ውስጥ አንዱ በጣም ያስገረመኝ ነገር Rastafarians ወይንም ራስታዎች ምን አይነት ሰዎች ናቸው የሚለው፣ እኔ በአይምሮዬ ስየው የነበረው ነገርና መጽሐፉ ላይ explain የሚያደርገው፣ ቦብ ማርሊ የዛ እምነት ተከታይ ነበር ለረጅም ጊዜ። በዛ ምክንያት ስለ ሃይማኖቱ የተወሰነ ነገር explain ያደርጋል ወይም ስለ እምነቱ ትንሽ explain ያደርጋል እና የሚለው Rastafarians ማለት መጽሐፍ ቅዱስ ነው የሚያነቡት። ኃይለስላሴን አምላክ ነው ብሎ ነው የሚያስቡት። ግን in a way ኃይለስላሴን መጽሐፍ ቅዱስ ውስጥ ያለውን ክርስቶስን ጋር ነው relate የሚያደርጉት እንጂ ሌላ አምላክ አይደለም። At least እኔ የተረዳሁበት ማለት ነው። እና Rastafarians በጣም ራሳቸውን የሚጠብቁ፣ እኔ የማውቀው ራስታ ጸጉሩን ያንጨበረረ፣ ንጹህ ያልሆነ ጸጉር፣ usually ድክርት ያለ አለባበስ፣ ሲጋራ ወይ weed የሚያጨስ፣ መጠጥ ቤት የሚውል፣ ራሱን የማይጠብቅ ነው እኔ የማውቀው። ወይንም ኢትዮጵያ ውስጥ እንግዲህ ስኖር አብዛኞቹ ያየኋቸው ሰዎች እንደዛ ናቸው። ሁሉም አይደሉም፣ አብዛኞቹ ግን እንደዛ ናቸው። ምናልባት Rastafarians የሚባለው concept ኡ ገብቷቸው የዛ concept ተከታይ ሳይሆኑ simply ጸጉራቸውን dread ማድረግ ስለፈለጉ ብቻ ሊሆን ይችላል። ተምታቶብኝ ሊሆን ይችላል። ግን ራስታ ሲባል እኔ ወይም Rastafarians ሲባል በቀጥታ ማያይዘው ከዛ ጋር ነበር። መጽሐፉ ላይ ግን ምን ይላል? Interestingly Rastafarians በጣም ራሳቸውን የሚጠብቁ፣ properly exercise የሚያደርጉ፣ ለምሳሌ ቦብ ጠዋት ተነስቶ exercise ያደርጋል፣ ይሮጣል፣ ከጓደኞቹ ጋር እግር ኳስ ይጫወታል እና ደግሞ vegetarian ናቸው። ስጋ ነገር አይበሉም፣ vegetarian ናቸው እና መጽሐፍ ቅዱስ ያነባሉ። መጽሐፍ ቅዱስን ሲያነቡ ግን በራሳቸው መንገድ ነው የሚረዱት ወይንም የራሳቸው አተረጓጎም አላቸው ይላል እና ይሄ ነገር ለእኔ በጣም surprise አድርጎኛል። አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ የሆነ ቦታ ላይ የቦብ ማርሊ ሚስት ሪታ የምትባለው ማለት ነው አንድ experience ሷን share ታደርጋለች። እሱ ለ8 ወር ስደት መጥቶ አሜሪካ ቆይቷል እና እሱ አሜሪካ በነበረበት ጊዜ ሚስቱ ጃማይካ ሆና ኃይለስላሴ ያው ጃማይካ የሄዱበት time ላይ ማለት ነው እና ያኔ ሄደሽ እይ ይላታል እና ሄዳ ስታይ በጣም ያስገረማትና ኃይለስላሴ እውነትም አምላክ ናቸው እንድትል ያደረጋት አንደኛው ገጠመኝ ምንድን ነው ይላል። በመኪና እየሄዱ ሲሰናበቷቸው እጃቸው ላይ ቀዳዳ አለ እና እጃቸው ላይ ቀዳዳውን ምልክቱን አየሁት ትላለች። እና ይሄ ምልክት ማለት እንግዲህ እሷ refer እያደረገች ያለችው መጽሐፉ ላይ እንደሚያስረዳው ክርስቶስ በሚስማር የተወጋበት ማለት ነው። እና እሱ part ለእኔ በጣም confuse አደረገኝ። እናንተ ምን ታስባላችሁ? Comment section ላይ ሀሳባችሁን share አድርጉኝ። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ እና ቪዲዮን ከወደዱት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።